ሰላም እንዴት ናችሁልኝ? ውድ የኔ ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች እንዴት ናችሁ? አቶ መስፍን ሀናን በድብቅ ልያስመረመራት ነው። እንኳን ደስ አላችሁ። ለምን ይሄ እውነት አይወጣም ብላችሁ ለምትናደዱ ለምትበሳጩ ሁሉ አሁን ላይ አቶ መስፍን መላ ያለውን ወይም ደግሞ ድጋሜ ዲኤንኤን ወይም ደግሞ ውጤቱ እንዳይቀየር በድብቅ እየሰራ ይገኛል። እንዴት ናችሁ የኔ ተወዳጆች? እንኳን ወደ ቻናል የመጣችሁ በሰላም። ይህን ቪዲዮ ስትጀምሩ በ like በ share ጀምሩ። እወዳችኋለሁኝ። እና እንግዲህ አቶ መስፍን ምን እንዳደረገ በባለፈው ክፍል አይተን ነበረ። እርሱም ደግሞ ምናሴ በጣም ምርጥ የቤታቸው በጣም ምርጥና አስተዋይ ልጅ የሆነውን ልጅ መጥፎዋንና ረባሽ የሆነችውን እርግብን ይቅርታ እንዲጠይቃት አባቱ ሲያስገድደው ሁላችንም አይተን ደንግጠን ነበረ። እንዴት የፈለገ ቢሆን እንዴት ምናሴን ይቅርታ ያስጠይቀዋል? ከእርግብ ስር በዛ ላይ ወንድሟ ሆኖ ማለት ነው። አባትየው አንድ ቀንም እንኳ ተቆጥቶት የማያውቀውን ልጁን በመኮሳተር እና በመናደድ እርግብን ይቅርታ እንዲጠይቃት አባትየው ሲያስደርገው በጣም ደንግጠን ነበር ሁላችንም። እና ወይዘሮ ሜላትም ይህን ነገር እንዲነግራት ደጋግማ ጠይቀው ነበር። ምን እያደረግክ ነው? ምናሴ ማለት እኮ ልጄ ብቻ ሳይሆን እንደ አባቴም ነው የማየው፣ እንደ አባቴም ነው የምፈራው አለች። ምክንያቱም አንተ በተውከ ጊዜ ባሏ፣ በነገራችን ላይ ሀሴት ከጠፋች በኋላ ባለየው ትዳራቸው ሁሉ ልክ አይደለም። 80 ምናምን አልቀደዱም እንጂ በሰላም እየኖሩ አልነበረም። እሱም ከእነሱ ርቆ ነበር የሚኖረው። ብቻዋን ነበረ 16 ዓመት ሙሉ ስታለቅስ የነበረው። በዛን ጊዜ እንግዲህ ምናሴ ከጎኗ ሆኖ አይዞሽ እናቴ ሲላት የነበረው እርሱ ብቻ ስለነበረ ማንም ሰው ልጇን እንዲናገርባት አትፈልግም። ትክክልም ናት። ልክ እንዳዋቂ ነው ታውቃላችሁ። ምክንያታዊ ካልሆነ በስተቀር ምናሴ ከሰው አይደርስም፣ ሰውም አይነካም። ይህን ነገር የቤቱ ሰው ሁሉ ያውቃል፣ በጣምም ያከብሩታል። ምናሴና ሰላምዬ ደግሞ በጣም ነው የሚዋደዱት። በእርግጥ እርግብን ሊወዷት ያልቻሉት አንደኛ በራሷ ጸባይ ነው፣ ሁለተኛ የዛ ቤት ልጅ ስላልሆነች ነው እንጂ የዛ ቤት ልጆች በጣም ነው የሚዋደዱት። ለምሳሌ ሀናን በጣም ይወዷታል። ሰላምን እንደሚወዳት ሁሉ ሀናን ይወዳታል። ሰላምዬ ሀና ማን ነው ምናሴ እንደምትወደው ሁሉ ሰላምዬን ትወዳለች። አያችሁ እናቶች በጣም ነው የሚዋደዱት፣ በጣም ማለት ነው። ነገር ግን እርግብ ግን ጸባይ ስለሌላት ነው። የዛ ቤት ነገር የላትም። በተንኮል የተሞላች ናት። አሁን ላይ ጭራሽ በግልጽ እየተናገረች ነው። እዛ ቤት ሁሉንም ሰው ከቤቱ ማፈናቀል፣ መበጥበጥ ስራዋ እንደሆነ በግልጽ እየተናገረች ነው። እና እንግዲህ በቅርቡ ሰላምንም ያንቺንም ህይወት እነጥቅሻለሁ እያለች እያስፈራራቻት ነው። እና ምናሴ እንግዲህ ምን ተፈጠረ መሰላችሁ? ማታ ላይ በሚተኙበት ሰዓት እርግብ ዝም ብላ ትስቅ ነበረ። ሰላምዬ ደግሞ የነገር በጣም ይረብሻትና ለምንድን ነው ልተኛበት ስትላት ምናሴን እኮ ይቅርታ አስጠየቅኩት አዋረድኩት እያለች ትሳለቅ ጀመረ። ሰላምዬ ነገር ያናድዳትና ትታት ሳሎን ሄዳ ወንድሟ ጋር ወደታች ነገር ላይ ሆነው ይተኛሉ ማለት ነው። እና ያለውን ነገርም ነገረችው። ለምን እንዳነቃትም ስትጠይቀው እሷን ስለተናገረችበት ሰላም ቆሞ ቀርናት ብላ ስለተናገረችበት ለዛ እንዳነቃት ትነግረዋለች ማለት ነው። እና በጣም ስለሚዋደዱ አብረው ያድራሉ ማለት ነው ወንድምና እህት እዛ ሳሎን። እናትየዋ ግን ስትመጣ ጠዋት አንድ ሶፋ ላይ ተጣብቀው ሲያሳዝኑ፣ እንግዲህ አንድ ሰው የማያስተኛን ግን ፍቅር ካለ ምንድነው መቃብር የሞቀ ነው የሚባለው። ለካ እውነት ነው። እኔ እኮ የእነሱ እህትና ወንድምነት እንዴት እንደሚያስቀናኝ ሀና እድለኛ ናት የእነሱ እህት ስለሆነች ማለት ነው። እና እንግዲህ እዛ ሳሎን ያድራሉ መኝታ ቤታቸው ወጥተው ማለት ነው። እናትየዋም ታያቸዋለች እዛ ጋር በጣም ይቅርታ አለችው እናትየዋ። በጣም ይቅርታ ልጆቼ፣ እኔ ነኝ ለዚህ ነገር ሁሉ ያበቃዋችሁ ብላ ወይዘሮ ሜላት አሁን ላይ መጸጸት ጀምራለች። ስራዋ ታውቋታል፣ ወይም ደግሞ እርግብ ልጁ አለመሆኗ ከውስጧ ወጥቶላታል። በተግባሩ እርግብ እኮ በራሷ ጊዜ ነው ማንም ሰው ሳይመረምራት የራሷን ማንነት እያሳየች ያለችው። እና እንግዲህ ልጆቼ ይቅርታ ትላቸዋለች። ምናሴም ችግር የለውም እኛ ከመኝታ ቤት ነው ያስወጣችን፣ ነገም ከቤት ልታስወጣን ትችላለች። ለእናንተ ግን ተጠንቀቁ፣ ለራሳችሁ ፍሩ ሲላት ነበር እናትየዋን ማለት ነው። እና እንግዲህ አሁን ላይ የቤቱ ሰው ሁሉ ነው እርግብ ላይ የተነሳባት ሁሉም ሰው ማለት ነው። አክስቷን በዚህ ሰዓት እየረዳቻት አይደለም፣ በራሷ ጥጋብ ማለት ነው።
ጠግብ ባለችና አልታዘዛት ስትል እና አክስትየዋም ትታታለች ማለት ነው። እርግብ አሁን ላይም እያሰበች ያለችው ነገር ነገሩ ከታወቀብኝ እዚች ቤት እንዳይጥሹልክ ብዬ ወይ መሄድ ነው፣ ያለዛ ግን ይህን አባትና ወይዘሮ ሜላት ያቀዱትን ነገር ማክሸፍ አለብኝ እያለች ነው። ምን ልታደርግ ትችላለች? ድጋሚ ፎቶዋን ተሰርቅ ይሆን ወይስ ሌላ ምን ልታመጣ ትችላለች? በጣም ያስፈራል። ነገር ግን እውነቱ በቅርቡ እንደሚወጣ ግልጽ ነው። ወይዘሮ ሜላት ወደ እርግብ ሱቅ ትሄዳለች። እርግብ እቃ እየሸጠች ነበረ እና እንግዲህ እዚህ ጋር የመጣሁት ሰላም ልልሽ ነው። አሁን ግን ቤትሽን በስምሽ ለማዞር ወደዛ እየሄድኩ ነው ትላታለች። እርግብም እንደለመደችው በማስመሰል በጣም ደስ ብሎኛል እናቴ ትላታለች። ከልጆቹ ጋር ለምን ትጣያለሽ? በቃ ችግር የለውም በቅርቡ ትወጭላቸውና ለትንሽ ጊዜ ከእነሱ ዘወር ትያለሽ ትላታለች። እርግብም እንግዲህ የነገር ውሸት እንደሆነ እያወቀች ግን እየሳቀች እሺ እናቴ ትላታለች። እናትየዋ ከሄደች በኋላ አንቺ መሰሪ ክፉ ሴት ያላወቅኩ እንዳይመስልሽ ያልሽውን ከዛ ሽማግሌ ጋር ስትል እንግዲህ ቤቱ የውሸት እውነት ለመናገር ወይዘሮ ሜላት የ fake ነው የምትገዛላት እንጂ ቤቱ ማይገዛቱ አይቀርም፣ ግን fake ነው። እሷ በፍጹም እጇ የሌለበት የእሷ ቤት ያልሆነ መሸጥ መለወጥ የማትችለው ቤት ተከራይታ ከቤት ታስወጣታለች ብዬ አስባለሁ። ምክንያቱም ከልጆቹ ጋር ልትስማማ አልቻለችም። ሁሉንም ከሀና እስከ ሰላም፣ ከሰላም እስከ ምናሴ፣ ከአያትየዋ ጋር ከሰራተኛዋ ጋር አስባችሁታል። ከእናትየዋ ውጭ ከማንም ጋር ተስማምታ መኖር እየቻለች አይደለምና እንግዲህ የራሷን ማንነት ራሷ እያሳየች ስለሆነ ምንም ማድረግ አይቻልም። ወይዘሮ ሜላት የማይሸጥ የማይለወጥ ቤት ገዝታ ከቤት ልታስወጣት ነው እርግብን ሀሳቧ። ለዛም ነው ዛሬ እሱን ልሰራ ነው የሚሄደው ያለቻት እርግብ ባታምናትም ማለት ነው። እና እንግዲህ በዚህ መሀል እያለን አቶ መስፍን ልጁን ይጠራና ምናሴን ይቅርታ ለትላንቱ እኔ አውቄ ነው አንተ እንደማታጠፋ አውቃለሁ፣ ግን አንድ ነገር እወቅልኝ፣ ሀናን አሳምንልኝ። ሀናና እኔ ምርመራ ማድረግ አለብን። ስለዚህ እሷን አሳምንልኝ፣ በድብቅ ነው። ትናንትና እንደዛ የተቆጣው እርግብን እኔ እንደተቀበልኳት እናትህ እንድትረዳ እንደዛ እንዲመስላት ብዬ ነው። ይሄን ምርመራ ሳደርግ ምንድነው ማለት ችግር እንዳይፈጠር ትዳራችን ላይ ለዛ ነው እና በድብቅ ምርመራ ማድረግ አለብኝ ብሎ እንግዲህ ምናሴ ሰላም እርግብዬን ይቅርታ እርግብና ሰላም ጭራሽ እርግብዬ አልኳት እኮ እርግብዬ ተብላ ራሷ አታውቅምና ሀናን ማለት ነው ሄዶ ያወራታል። እንግዲህ ሀና ደግሞ አያቷ ደውላላት ውጭ ይዛት ሄዳ አይ እስከ ዛሬ እንግዲህ እንደ አሮጊት እየለበሽ ኑረሻን፣ አሁን እስኪ እንደ ዘመኑ ወጣት ልበሺ፣ እንደ ሀብታም ልጅ ሁኚ፣ እኔ አያት ነኝ ግዴታ ነኝ ብላ እንግዲህ ልብስ ገዝታ አዘንጣ የትምህርት ቤቷን ከፍላ እንደ እርግቡና እንድትኖር ማለት እርግብ ልክ የሰው ህይወት ቀምታ አምሮባት እንደምትኖረው ያችኛዋም ደግሞ ከችግር እንድትወጣ አያትየዋ እየሰራች ነው። በጣም ደስ ይላል። እና እንግዲህ አቶ መስፍንና ሀና ሆስፒታል ይሄዳሉ ማለት ነው። እና እንደ አዲስ እንግዲህ እንደ አዲስ ምርመራ የጸጉር ምርመራ ልታደርግ ነው። የባለፈው ሳይቀየር አይቀርም ብለው እንግዲህ ስትናገር ነበረ። እርግጠኛ ስለሆነች ማለት ነው ሀና የባለፈው እንደተቀየረባት ታውቃለች። ነገር ግን ያው የሚያዳምጣት የሚሰማትም ስለሌለ አንዳንዴም ደግሞ የዛን ህይወት ስለማትፈልገው ነው ዝም ያለችው እንጂ እንደተቀየረ ታውቃለች። እኔ የምፈራው ግን ይሄን ነገር ሲያወራ ጠዋት ላቶ አቶ መስፍን ማለት ነው ለምናሴ ሲነግረው ነበረ። በዛ ሰዓት እርግብ ተደብቃ አዳምጣቸው እንዳይሆን ብዬ ፈራሁኝ። እርግብ አሁን ላይ ምንም ማድረግ እየቻለች አይደለም። አክስትየዋ እያወራቻት አይደለም። ምናልባት ከዚህ በኋላ እንዲረዳት የምትፈልገው ምናልባት ተምቹን ካዋየችው ማለት ነው። እንግዲህ ፎቶዋንም ስትሰርቅ እርግጠኛ ነኝ ለተምቹ ትነግረዋለች። ተምቹ ይከላከልላታል ሀና ብዬ ተስፋ አድርጋለሁ። ነገር ግን በጣም ደስ የሚለው ነገር ሀናና አቶ መስፍን ለብቻቸው በድብቅ ምርመራ እያደረጉ ነው። ይህን ነገር እርግብ ጧት ተደብቃ ሰምታቸው ካልሆነ በስተቀረ በደንብ ይሳካል ብዬ ተስፋ አደርጋለሁ፣ ሳይቀየር ውጤቱ ማለት ነው። እንግዲህ መልካም እድል ሀነቾ። ምርመራውን በድብቅ ቀድሞ ካደረጉ ፎቶ ከደሴ መጣ አልመጣ ጥቅም የለውም። ቀድሞ ስለ እርግብ ማንነት ስለነቁ ሁሉም በጣም ደስ ይላል። ወይዘሮ ሜላትም ቤቷን አትገዛም ከዚህ በኋላ ሆን ብላ የሰው ሕይወት ሰርቃ እዛ ቤት እንደገባች ስለምታውቅ ማለት ነው። እንግዲህ ቀጣዩ የወይዘሮ ባዩሽ ጉድ ነው ማለት ነው። እንግዲህ ጓደኛ ተብላ የዛ ቤት ሚስጥር አይቅረኝ እያለች ነገር ግን ዙራ የምትወጋ መጥፎ ጓደኛ እንደሆነች እንግዲህ ማሳያ ናት ማለት ነው። እና እንግዲህ በቅርቡ እውነቱ ይወጣል እርግጠኛ ነኝ። ከዚህ በላይ የሚንዛዛ አይመስለኝም። እንግዲህ የኖላዊ ድራማ ክፍል 86 ይህን ይመስላል በትረካ ማለት ነው። ቪዲዮውን እስክታዩት ደግሞ እንግዲህ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። እወዳችኋለሁ። ለሀንቾ መልካም ምኞታችሁን ተመኙላት። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።